ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ኢራን ለግዙፍ ጦርነት መሰናዳቷን ዛሬም ስትገልጥና ስታስጠነቅቅ፣ በኢራን እንደሚደገፉ የሚነገርላቸው የየመን ሐውቲዎች በበኩላቸው በቀይ ባህር የአሜሪካዋን የጦር አውሮፕላን ተሸካሚ መርከብ ማጥቃታቸውና እንዲሁም ሩሲያ በፊንላንድ ድንበር አቅራቢያ የጦር ኃይሏን አስታጥቃ ማስፈሯን፣ ወዲህም ደግሞ በሮማንያ የሚገኘው የባለ 32 አባል ሀገራቱ የጦር ጥምረት ወይም የምዕራባውያኑ የጦር ጥምረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የጦር ማዘዣ ሩሲያን ለመውጋት የሚደረገውን የጦር ዝግጅት የማዘዣ ስፍራ እንዲሆን መወሰኑን፣ ወዲያም አሜሪካና እንግሊዝም በሩሲያ የነዳጅ ዘይት ዘርፍ ላይ እያስነጠሰ አዙሮ የሚደፋ ያሉትን የማዕቀብ ናዳቸውን ሊለቁባት መሆኑ መሰማቱን ዜናውን ዘልቀንና ነቅሰን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣይ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። የመካከለኛው ምስራቅ ቀጠና ምድር ምስቅልቅል የእሳት ቋጠሮና ጨቀጨቅ በውሃ ቢሉት በእሳት አልፈታ አላበቃ ብሏል። እያደር ባለጡንቻዎቹና ሀያላኑ መንግስታት አጎንብሶ በላን ተኝተህ ቀላውጠውን በሆነው ስሌታቸው በሌሎች ሀገራት የውስጥ ጉዳይና ድንበር ጣልቃ እየገቡ ደም ሲቃቡ ይታያል። በጋዛ ሰርጥ የፍልስጤማኑ ሰቆቃ ማብቃት አለበት በሚል አንድነታቸውን እያሳዩ ያሉት የየመን ሐውቲዎች ዛሬም በቀይ ባህር የሚተላለፉ ማናቸውንም መርከቦች ከማጥቃት አልታቀቡም ነው የሚባለው። ሐውቲዎች ትናንትናም በቀይ ባህር የወታደራዊ አሰሳዋን በመስራት ላይ የነበረችዋን የአሜሪካዋን የጦር አውሮፕላን ተሸካሚ መርከብ ማጥቃታቸውን የሻፋቅ ኒውስ ዘገባ በዝርዝር ያስረዳል። የሐውቲዎች ቃል አቀባይ ያህያ ሳሪያ በሰጡት ማብራሪያ የሐውቲ ኃይሎች ባለፉት 2 ቀናት ብቻ ባደረጉት የተቀናጀ አሰሳ በሰሜናዊ ቀይ ባህር የውሃ ክፍል የአሜሪካዋን የጦር አውሮፕላን ተሸካሚ መርከብ ዩኤስኤስ ሃሪ ኤስ ትሩማንና ስፍር ቁጥር የሌላቸው አጃቢ ሌሎች መርከቦችን በክሩይዝ ሚሳይልና በሰው አልባ የጦር አውሮፕላኖች አበጥረው ለነፋስ ሰጥተዋቸዋል ነው ያሉት። ሳሪአ አሉ በንግግራቸው ቆጣ ደንገጥ ከሚለው ስሜታቸው ከፊታቸው እየተነበበ፣ በአሜሪካዋ የጦር አውሮፕላን ተሸካሚ መርከብ ላይ የዚህ መሰሉ ጥቃት ሲፈጸምባት መርከቧ በቀይ ባህር ከደረሰችበት ጊዜ አንስቶ ይሄ ለአምስተኛ ጊዜ መሆኑ ነው ነው ያሉት። ሳሪአ በዝርዝሩ ማብራሪያቸው ሐውቲዎች በአሜሪካዋ መርከብ ላይ የፈጸሙት ጥቃት በስኬት መጠናቀቁንም ነው የገለጡት። ያቺ ዩኤስኤስ ሃሪ ኤስ ትሩማን የጦር አውሮፕላን ተሸካሚዋ መርከብ ታዲያ እያንጓለሉ በክሩይዝ ሚሳይል ያጣደፏትን የሐውቲዎችን የእሳት አበላ ሸሽታ ወደ ሰሜኑ የቀይ ባህር ዳርቻና ጠረፍ መፈርጠጧን ዘገባው ያስረዳል። በሌላም በኩል ኢዝራኤል፣ አሜሪካና እንግሊዝ ተቀናጅተው ለመጀመሪያ ጊዜ በፈጸሙት ከ20 ጊዜ በላይ የየመን ርዕሰ ከተማ ሰንዓና የወደብ ከተማ ሆደይዳ ሐውቲዎችን ከግራና ከቀኝ እያጣደፉ መውጫና መግቢያ ስፍራ እንዳሳጧቸው ነው የተሰማው። በየመን የሐውቲዎች የቴሌቪዥን ማሰራጫ ጣቢያ አልማሲራህ በሠራው ዘገባውም የሦስቱ ሀገራት ጥምረት የጦር አውሮፕላኖች የየመንን ምድር በደረታቸው እየታከኩና እየተንፏቀቁ ሳይቀር በንስር ዓይናቸው ከምድር ጥልቅ ስፍራ የሚገኝ በርካታ ምሽጎችን፣ የባለስቲክ ሚሳይሎች ማከማቻ ስፍራዎችንና የሰው አልባ የጦር አውሮፕላን መሸሸጊያ ስፍራና የሐዚዝ የኃይል መሠረተ ልማትን ማውደማቸውን አልሸሸጉም። አሜሪካ፣ ኢዝራኤልና እንግሊዝ በፈጸሙት ከባድ ጥቃትም የሞቱትና የቆሰሉትን የየመን ሐውቲዎችን በውል ለመለየት አይቻል እንጂ የመሠረተ ልማትና የቁሳቁስ ውድመቱ ግን እንዲህ በዋዛ አይታሰብም፣ አይገለጥም፣ ወይም ለቁጥር ያታክታል፣ አለያም ለሰሚው ግራን ይሉትን ሆኗል ነው ያሉት። ሐውቲዎችን በዚያ ደረጃ አበልጽጋና አደራጅታ አስታጥቃና ሰንቃ ወዲያም እየመራች በቀይ ባህር ቢሉ በኤደን ባህረ ሰላጤ፣ በህንድ ውቅያኖስ ቢሉ በባብኤል መንደብ አሜሪካ፣ እንግሊዝና እስራኤልን ፈተና ጋርጣባቸዋለች የሚባልላት ኢራን በበኩሏ የእነዚያን የሦስቱን ሀገራት የየመንን ምድር ጥቃት በጽኑ ማውገዟና ካላረፉ መከራ ነው ትርፉ ስትል ለአጻፋ የበቀል ጥቃት ማሸመቋን አልሸሸገችም። ኢራን በረዥም ጊዜ ዕቅድና ለግዙፍ ጦርነት መሰናዳቷን አስታውቃለች። የኢራን አብዮታዊ ዘብ ኃይል ዋና አዛዥ ሜጀር ጀነራል ሆሴን ሳላሚ ትናንት በሰጡት ሰፊ ማብራሪያቸው ሀገራቸው ለየትኛውም ግዙፍና ረዥም ጦርነት በቂ ዝግጅት ማድረጓን አስታውቀዋል። ሳላሚ ለኢራን አየር ኃይል ባስተላለፉት መልእክትም ተጠንቀቅ፣ በጽናት ቆመህ ጠብቀን ያሉት እጥር ምጥን ቆምጨጭ ባለ ትዕዛዝ። በየቀኑ አሉ ሳላሚ የኢራን ሚሳይሎች አይነት በአይነትና የሚሳይል መከላከያዎችም እየጨመሩ ነው። ኢራን ለዘመናት የጠላቶቿን ሴራ ታውቃለችና በከፍተኛ ደረጃ ተዘጋጅታለች ሲሉ ገልጠዋል። ኢራን ራሷን ለመከላከል በየትኛውም የውጭ ኃይል ላይ ተማምና አታውቅም፣ ወደፊትም የውጭ ኃይሎችን አምና ወደ ጦርነት አትገባም ሲሉ አስረግጠዋል። ሁለት ሶስት ጊዜ ከግንባራቸው ላይ ያቸረፈፈውን ትኩስ ላባቸውን እየጠራረጉ የታዩት ሜጀር ጀነራል ሆሴን ሰላሚ በአትሮኖሱ ላይ ቆመው ሲናገሩ የኢራን ጠላቶች ያሏቸውንና እርሳቸው በልባቸው ሸሽገው የሳሏቸውን ሀገራትና መንግስታት ልክ ከፊት ለፊታቸው የሚያዩዋቸው ይመስል ጥርሳቸውን ሲነክሱና አይናቸውን ሲያፈጡ ታይተዋል። ለወትሮውም ሰውየው እንኳንስ ተቆጥተው ቀርቶ ቀስ ብለው ከተራመዱባት ምድር ልትርድ ትችላለች የሚል ትችት ወይም ስላቅ የሚቀርብባቸው ሰው ሜጀር ጀነራል ሆሴን ሰላሚ ይህንን ተናግረዋል። እስራኤል በበኩሏ ከኢራን ከባድ ጥቃት ታቅዶልኛል ስትል ትይዘው ትጨብጠው ጠፍቷታል ነው የሚባለው። ጉዳዩ ግን በተገላቢጦሽ ነው የሚሉት ቁጥር ስፍር የላቸው። ኢራንም በበኩሏ ከእስራኤል የማይቀር የእሳት ዶፍ ይዘንብብኛል ስትል ከተሞቿን ሁሉ በተለይም የኒውክለር ጦር መሳሪያዎቿን ስፍራዎች መከላከያ እንዳደረገችላቸው ተሰምቷል። እንደ ኢራን ማብራሪያ ታዲያ እስራኤል በኢራን ላይ ያቀደችውን ከባድ ጥቃት ለመፈጸም የምትጠብቀው ነገር ቢኖር የአዲሱን የትራምፕን አስተዳደር የዋይት ሃውስ መግባት ብቻ ነው ነው የሚባለው። ለወትሮም ተኝተው አያድሩልኝም ስትል በትራምፕ ላይ አይኗ ደም የለበሰው ኢራንም ብትሆን የወጋ ቢረሳ የተወጋ አይረሳም ናትና ለሕልውናዬ ያለችውን ሁሉንም ዝግጅት ማድረጓና ለክፉና የቁጣው ቀን መሰናዳቷን ታሳያለች። ኢራን እስከ አውሮፓውያኑ መጋቢት አጋማሽ ድረስ የሚዘልቀውንና ከጥር 10 ቀን የጀመረውን ግዙፍ የጦር ልምምዷን አጠናክራ ቀጥላለችም ነው የሚባለው። ከኢራን ጋር ሳይለዩት የጥላዋን ያህል ይከተሏታል የሚባልላቸው እንደ ሩሲያና ቻይናን መሰሎቹ ወዲያም ሰሜን ኮሪያን መሰሎቹ መንግስታት ደግሞ በኢራን ላይ አንዳች ጥቃት ቢፈጸም ለወትሮም ሰበብ ነበረና የሚጠብቁት በቀጥታ የመግባታቸው ነገር በግልጥ እየተወራ ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም North Atlantic Treaty Organization በምህፃረ ቃሉም ኔቶ በሩሲያ ላይ ለተሰናዳላት ጦርነትና ጥቃት ሮማንያን ዋናዋ የጦር ኃይሉ ማከማቻና ማዘዣ ማድረጉ ተሰምቷል። የባለ 32 አባል ሀገራቱ ጥምረት ኔቶ ሩሲያን ለመውጋት አፎቄውን ስሎ ፈሪውም ጀግናውም ሲያቅራራ፣ አሜሪካና እንግሊዝ ደግሞ የሩሲያን አከርካሪና ደም ስር እንበጥሳለን ያሉለትን ጠንካራ ማዕቀብ በሩሲያ ላይ መጣላቸውን አስታውቀዋል። ሁለቱ ሀገራት በሩሲያ ላይ የጣሉት ማዕቀብ በዋናነት የሩሲያን የነዳጅ ዘይት ዘርፍ ላይ የሚያጠነጥን መሆኑን የተገለጠው፣ ያውም የግዙፉን የሩሲያውን የነዳጅ ዘይት አምራች ኩባንያ ጋዝፕሮም ኔፍትን ጨምሮ ነው። ያ ደግሞ የሩሲያን የኃይልና የውጊያ ብቃት ለማላሸቅ ነው። አሜሪካ በተናጠል ከ180 በላይ የሚሆኑ የሩሲያን መርከቦች ማዕቀብ እንደጣለችባቸውና አሁን ደግሞ በዋናው የሩሲያ የነዳጅ ዘይት ኩባንያ ጋዝፕሮም ላይም ማዕቀብ መጣሏ ሲነገር፣ የእንግሊዝ መንግስትም በተመሳሳይ በሁለት የሩሲያ ግዙፍ ግዙፍ ኩባንያዎች ላይ ከባድ የተባለ ማዕቀብ መጣሉ ተሰምቷል። እንግሊዝ በእነዚያ ሁለቱ የሩሲያ ኩባንያዎች ላይ የጣለችው ማዕቀብ ከእንግዲህ የሩሲያውን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንን እብሪትና ትዕቢት የሚያሟሽሹ ናቸው ነው ያለችው። ይሁንና እንግሊዝና አሜሪካ በሩሲያ የነዳጅ ዘይት ዘርፍ ላይ ማዕቀብ ጣልን፣ የምጣኔ ሀብቷን አንኮታኮትነው፣ የፑቲንን እብሪትና ትዕቢት አስተነፈስነው ብለው ቢያስቡም ወዲያም ቢያቅራሩም ታዲያ በገዛ አረሟ እባብ ይዛ ታስፈራራለችን አሊያም የቤቴ መቃጠል ለትኋን የበጃትን እየተረቱ ያሽሟጠጧቸው ህልቆ መሳፍርት የላቸውም ነው የሚባለው። ዛሬ የበርካቶቹ አውሮፓውያን ሀገራት የጋዝ ምድጃዎች ቢሉ የመኪና ሳልባቶዮችና የታላላቆቹ ፋብሪካዎች ከርሳም ጋኖች ተንኳኩተው ባዷቸውን ስለመቅረታቸው ጠልቀውና ዘልቀው የሚያሳዩት ብዙዎች ናቸው። አሜሪካና እንግሊዝ ተመሳጥረው በሩሲያ የነዳጅ አቅርቦት ላይ ከጣሉት ማዕቀብ የተነሳ የነዳጅ ዘይት ዋጋ በበርሜል ከ1 ዶላር በላይ ጣጥ ማለቱ ተሰምቷል። እበላ ብዬ ተበላሁን መሆኑ ነው። ሩሲያ ሌላው ቀርቶ ለወዳጅ አጋር አባር ሀገራት ለምትላቸው ቻይናና ህንድም የምታቀርበው የነዳጅ ዘይት አቅርቦት ላንቃው መያዙና ችግር መከሰቱ አይቀሬ ነው። ያኔ ታዲያ ቻይናና ህንድስ ቢሆኑ በሩሲያ ላይ ማዕቀብ የጣሉትን ሁለቱን ሀገራት እሰየው ደግ አደረጋችሁ ሲሉ ያሞካሿቸው ይሆን? ቀጣዩን ጊዜ መጠበቅ ነው። ወዲህ ሁለቱ ህንድና ቻይና በብሪክስ አባል ሀገርነት ተወሳስበው የተሳሰሩ ናቸው። ከሩሲያም ጋር ቢሆን የአንድ ሳንቲም ሁለት ገጽታ የሚሉትን ሆነዋል። ጉዳዩ እንዲህ በዋዛ አንዱን ጎጂ አንዱን ተጎጂ አለያም አንዱን አጥቂ ሌላውን ተጠቂ አድርጎ የሚያበቃ ይሆን ይሆን? ጊዜን መጠበቅ ብቻ ነው። አሜሪካ በባይደን አስተዳደር የተመራች በሩሲያ ላይ የነዳጅ ዘይት ማዕቀብ መጣሏና የድፍን አውሮፓን ሰንሰለት ማጥበቋ ሲነገር፣ መጪው የትራምፕ አስተዳደር ደግሞ በኢራን የነዳጅ ዘይት ዘርፍ ላይ ሌላ የሚያሸማቅቅ የማዕቀብ እሳት ሊለቅበት አቅዷል ነው የሚባለው። እናም በዚያን ጊዜ እኒያ ስልጡኖቹ ሀብታሞቹና አንዳንዴም ሀያላኑ መንግስታት በምስራቁ ጎራ ላይ ተንጠራርተው የጣሉትን ማዕቀብ ተጠራርተውና ተለማምጠው አንድም ማዕቀቡን ያነሱታል፣ ሁለትም የጸቡን እሳት ያስነሱታል የሚል ትንበያ እየተነገረ ነው። የተራበ ሕዝብ መሪውን ይበላል ይላሉ ኢትዮጵያውያን። እውን የነዳጅ ዘይት በገንዘባቸው ለመግዛት የሚከለከሉት አብሶም ህንድና ቻይና ጥርሳቸውን አፋጭተው ብቻ ያበቃሉ ወይስ ምን እርምጃ ይወስዱ ይሆን? ጊዜ ቁም ነገራም ነውና ጊዜን መጠበቅ ነው። አሁንም ሌላውና ድፍን ዓለምን በፍርሃትና ስጋት በአንድ ቋንቋ እያነጋገረ ያለው ነገር ደግሞ ምናልባትም ትራምፕ እንደ ሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በኃይል የሚያምኑና የሚያመሩ ከሆነስ የሚለው ሆኗል። በሞገደኛነታቸው ተጠቃሹ ሰው ዶናልድ ትራምፕ የግሪንላንድን ደሴት፣ የካናዳንና የፓናማ ካናልን ወደ አሜሪካ ለመጠቅለል ከአፋቸው አውጥተው አፋፍ ላይ መጣላቸው ሰውየውን ከፑቲን የመስፋፋት ፖሊሲ ምን ይለያቸዋል አባብሏል። ትራምፕ የሜክሲኮንም ሰርጥ ወደ አሜሪካ ሰርጥነት ስሙን ሳይቀር ለመለወጥ ማድባታቸውን በአፋቸው አውጥተው አደባባይ አስጥተውታልና ሰውየው ሲመጡ ለማን ይበጁ ይሆን የሚለው ነገር በብርቱ እያነጋገረ ነው። ፑቲን በዩክሬን የጦር ኃይላቸውን ሲያስገቡ በመጀመሪያ አራት ግዛቶችን የሩሲያ ናቸው በሚልና ሕዝበ ውሳኔ ሳይቀር አስደርገው ዶኔስክን፣ ሉሃንስክን፣ ዛፖሪዚያና ኬርሶንን ይዘዋል። ትራምፕስ ያቀዷቸውን ሀገራት በኃይል ለመጠቅለል በልበለው ካሉ ምን ሊፈጠር ይችላል? ኢትዮጵያዊው ዘፋኝ ወይ ጊዜ ወይ ጊዜ እንዳለው መሆኑ ነው። አሜሪካ በትራምፕ አስተዳደር አቋም የግሪንላንድንና የካናዳን ድንበር ፍለጋ ጦርነት የምትከፍት ከሆነ ደግሞ የዚያ የባለ 32 አባል ሀገራቱ ጥምረት ኔቶ ይሉት ግዙፍ የጦር ጥምረት ፊሊት እንደተረጨበት ዘመሚት ከመበታተኑም በላይ ድሃዎቹን የምስራቅ አውሮፓን ሀገራት እንክት ድቅቅ አድርጎ የባሰ አከርካሪያቸውን የሚደቁስና የእንግላን ሊዘረሩ እንደሚያበቃቸው ከወዲሁ የሚናገሩት ብዙዎች ናቸው። ያ የሚሆን ከሆነ ደግሞ ቆፍጣናው ሰው እኛ የኬጂቢው ችግኝ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ያሰሉት ቀመር ሁሉም ይሰላላቸውና ቁማሩን ሁሉ ላጥ ጥርግ አድርገው ይበሉታል ማለት ነው። ለወትሮም ያስቆጣቸውና የሰይጣን ሁለት መሰል አጥፊ የጦር መሳሪያቸውን እንዲሁም የኒውክለር ጦር መሳሪያቸውን እያወጡ እንዲያሳዩ ያበቃቸው የዚያ የኔቶ ኃይል ከድንበራቸው የቅርብ ርቀት ሀገራት እንደ ፖላንድና ሊቱዋኒያን መሰሎቹ ሀገራት ቀርቦ እየተቀለበ ማድፈጡ ነው።
የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በትራምፕ የመስፋፋት ስሌት ወደ ጦርነትና የኃይል እርምጃ ከገቡላቸው ደግሞ ፑቲን እልል በቅምጤ ሲሉ የቮድካ ዋንጫቸውን በሐሴት ያጋጫሉ፣ ከፍ አድርገውም ያሳያሉ። ዓለም በተለያዩ ገጾቿ የኮርማ በረትን አሊያም የአንበሳ ደቦሎች መደባደቢያ ሳርና ቁጥቋጦን ሆናለች ይሏታል። ቻይናና አሜሪካ፣ ቻይናና የታይዋን ደሴት፣ ቻይናና ፊሊፒንስን፣ ወዲህም ደግሞ ሩሲያና ጃፓንን፣ ጃፓንና ቻይናን ክፉኛ አፋጧል። ወዲያም የህንድና ፓኪስታን ጉዳይ፣ የደቡብ ኮሪያና የሰሜን ኮሪያ፣ የሰሜን ኮሪያና የአሜሪካ ጉዳይ ሊያዩት ሊሰሙት ቀርቶ በሕልምና ቅዠት እንኳን የሚሰነፍጥና አዙሮ የሚደፋ ሆኗል። ከምንጊዜውም በላይ ደግሞ ምድሪቱ በዚህ ዘመን ከተፈጥሮ የወረደባት ቁጣና መቅሰፍት ሁሉ ገዝፎ የመታረጃ ሰይፉን ከጉሮሯ ላይ አድርሶ ያውልሽ እያለ እያሳያት ከማስጠንቀቅ አልፎ ከአሁን አሁን ሊገዘግዛት ይሆን የሚል ስጋትን ወልዷል። መላ ጠፋ፣ ሆዷ ገፋን መሆኑ ነው። በዚያ ላይ ጦርነት ምን ይሉት ይሆን? ጦርነቱን የሚያልመውና የሚያካሂደው ደግሞ ስልጡኑ በስልጡን ዘመን ያለው የሰው ልጅ። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ነገ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው በልባችን በምድራችን ሁሉ ሰላም ይንገስ ብያለሁ። በድጋሜ ሰላም።